ሰላም ጤና ይስጥልኝ። እንዴት ናችሁ? የአላላ መረጃ ተከታታዮች፣ በዛሬ ቪዲዮአችን በ YouTube ላይ ቪዲዮ ስንጭን የምንሰራቸውን ስህተቶች በግልጽ አሳያችኋለሁ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ዛሬ ብዙ YouTuber ኦች የሚሰሯቸውን ስህተቶች በደንብ አሳያችኋለሁ። ይህ ስህተት ቪዲዮቻችን መታየት ላይ ትልቅ ተጽዕኖ ያሳድራሉ። የእናንተ ቪዲዮ search ሲደረግ ከላይ እንዲመጣ እንዴት ማድረግ እንደሚቻልና ምን ማድረግ እንዳለባችሁ አሳያችኋለሁ ማለት ነው። ቪዲዮአችንን ስንጭን ማስተካከል ያለብን setting ኦች አሉ። እነዚህ setting ኦች ቪዲዮ እየጫንኩ አሳያችኋለሁ ማለት ነው። ዛሬ የማሳያችሁ setting 100% የሚሰራ setting ነው። ብዙ YouTuber ኦችም ደግሞ ስኬታማ የሆኑበት መንገድ ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። አሁን ወደ ጉዳያችን እንግባ። እሺ፣ አሁን በቀጥታ ወደ በስልካችን Chrome ተጠቅመን YouTube ውስጥ እንገባለን። በስልካችን የምንሰራው እኔ በስልክ እየሰራው ስላለ አሁን ወደ YouTube ኣችን ገብተናል። በ YouTube ውስጥ አለን ማለት ነው። ከዛ በኋላ ወደ YouTube Studio እንገባለን። Profile ኣችን ነክተን YouTube Studio የምትለውን ቦታ ነክተን ወደ YouTube Studio ኣችን እንገባለን ማለት ነው። አሁን search አድርጎ ወደ YouTube Studio ኣችን ገብተናል ማለት ነው። ቅድም እንደነገርኳችሁ ቪዲዮን እየጫንኩ ነው ማሳያችሁ በዚህ YouTube channel። ከላይ create ምትል አለች። ቪዲዮ ለመጫን create ምትሏን እነካለን። ከዛ upload video ምትለዋን አንድ እነካታለን። ከዚያ እዚህ ጋር ሁለት አማራጭ አለ። Select file ምትሏ በነጭና ከላይ ደግሞ በጥቁር ቀስቷ ወደ ላይ ያሳየቻለች። እኛ ግን በስልካችን ስለምንጠቀም select file የምትለዋን በነጭ ያለችውን እነካለን። አሁን ወደ ፋይላችን ይወስደናል ማለት ነው። ወደ ፋይላችን እንገባለን። መጫን የፈለግነውን ቪዲዮ መርጠን እናስገባለን ማለት ነው። መጫን የፈለግነውን ቪዲዮ ከፋይላችን መሃል መርጠን እናስገባለን ማለት ነው። እኔ ይህንን ቪዲዮ ነው የምለቀው ዛሬ። እንደዚህ ወደ ላይ search አድርጎ ያመጣል ማለት ነው። ወደ ዋናው page ያመጣልን ማለት ነው። እነዚህን ከዚህ በፊት በሰራኋቸው ቪዲዮ በላይ ላይ መሰረታዊ የሆኑ ነገሮችን አሳይቻለሁ። ዛሬ ስለ detail፣ video element፣ check እና visibility ሙሉ መረጃ አሳያችኋለሁ ማለት ነው። በመጀመሪያ ስለ detail አወራለሁ። Detail ማለት እችኛዋ ማለት ነው። እዚች ላይ መሰረታዊ የሆኑ መረጃዎች እዚህ ጋር ተቀምጠው እናገኛለን። የመጀመሪያው title ይላል። ይሄ title እኔ አሁን upload ባረኩት ቪዲዮ ርዕሱ ምንድነው ነው። እኔ አሁን እየለቀኩት ያለሁት ምንድነው? መዝሙር ስለሆነ መዝሙር ነው። አሁን ይሄ የመዝሙር ቻናል ላይ ነው እያሳየኋችሁ ያለው። መዝሙር ስለሆነ በቀጥታ የመዝሙሩን title እጽፋለሁ። መዝሙሩን title እጽፋለሁ ማለት ነው። እሺ፣ ርዕሱን አሁን ጽፌያለሁ። ከዛ የሚቀጥለው ምንድነው የሚቀረው? Description ነው። Description ስለ ቪዲዮአችን ከላይ የለቀቅነው ቪዲዮ ስለ ምንድን ነው የሚለውን describe እናደርጋለን ማለት ነው። ለምሳሌ አሁን እኔ እየለቀቅኩት ያለሁት መዝሙር ስለሆነ ለእናንተ ለማሳየት ስለ መዝሙሩ describe አድርጌ ወይንም መግለጫ እሰጣለሁ። አለ ካልቀረ ይህንን YouTube channel subscribe አርጉ፣ like አርጉ፣ share አርጉ የሚለውን አስቀምጣለሁ። ከዚያ በተጨማሪ ደግሞ የማህበራዊ ሚዲያ link ኦች አሉኝ፣ እዚያ ላይ አስገባለሁ ማለት ነው። ስለዚህ ይህ መዝሙር እያልኩን የሚፈልገውን detail ስለ መዝሙር እጽፋለሁ ማለት ነው። እሺ፣ description ኑን እናንተን ለማሳየት ያክል በትንሹ ጽፌያለሁ። ከዚህ በኋላ የሚቀረን thumbnail ነው። መጀመሪያ እንዴት thumbnail መስራት እንዳለብን ከዚህ በፊት ባስቀመጥኩት ቪዲዮ ላይ አስቀምጬላችኋለሁ። ከዚህ በፊት እሱን እንዴት ማስቀመጥ እንደሚቻል ስላስቀመጥኩ ልክ አሁን ከሰራሁት upload file የምትለው ጋር ገብቼ የሰራሁትን thumbnail በቀጥታ አስገባለሁ። የ thumbnail አሰራር ከዚህ በፊት ለእናንተ ስላሳየው ማለት ነው። እኔ የሰራሁት ይሄኛው ነው። አስገብቻለሁ። Upload አድርጎ ያመጣልኛል። ከዚህ በኋላ playlist ይላል። Playlist ደግሞ ምንድን ነው? እኔ አሁን የሚለቀው ቪዲዮ ምን አይነት ሙዚቃ ከሆነ playlist መጀመሪያ አዘጋጃለሁ። ሙዚቃ ከሆነ ሙዚቃ፣ ስፖርት ከሆነ ስፖርት፣ ጤና ከሆነ ጤና። ስለዚህ እኔ አሁን ይሄ የሚለቀው መዝሙር ስለሆነ music በሚለው ላይ አስገባለሁ። Done የምትለዋን እነካለሁ ማለት ነው። ከዚያ ከታች የሚቀረው audience የሚል ነው። Audience ላይ ሁለት አማራጭ አለ። Yes, it is made for kids፣ no, it is not made for kids ይላል። እዚህ ጋር ጥንቃቄ አድርጉ። እናንተ የምትለቁት ቪዲዮ ለህፃናት የማይመጥን፣ ከህፃናት አእምሮ ጋር YouTube ከሚያስቀምጠው መስፈርቱን የማያሟላ ቪዲዮ ለቃችሁ yes ብላችሁ የምትነኩ ከሆነ ቪዲዮአችሁን በራሱ ጊዜ ያጠፋል። ስለዚህ መቼም ስታስቀምጡ no የምትለዋ ላይ ማስቀመጣችሁን እንዳትረሱ ማለት ነው። ከዚያ በኋላ ከታች age restriction የምትለዋ ወይ or advanced የምትለዋ አለች። እሷን ትነካላችሁ። እዚያ ውስጥ ስትገቡ ደግሞ ሁለት አማራጭ አሁንም ያመጣላችኋል ማለት ነው። እዚህ ጋር እነዚህ ሁለቱ አማራጮች የሚናገሩት ስለምንድን ነው? ከ18 ዓመት በታች የሆኑ ልጆች እንዲያዩት ይመከራል ወይ አይመከርም የሚለውን እናንተ የምትወስኑበት ነው ማለት ነው። ጥንቃቄ አድርጉ። ከ18 ዓመት በታች የሆኑ ልጆች ማየት የማይገባቸውን ቪዲዮ ከለቀቃችሁ በኋላ yes የምትሉት ከሆነ ይዘጋችኋል ማለት ነው። ስለዚህ እዚህ ጋር ከ18 ዓመት በታች የሆኑ ልጆች ማየት አለባቸው or ማየት የለባቸውም የሚለውን እኛ የምንወስንበት ሁለት አማራጮች አሉ ማለት ነው። ይሄንን በእንደዚህ አይነት ሁኔታ እንጨርሳለን ማለት ነው። አሁን ዋናው እኛ ማድረግ ያለብንን የመጀመሪያ detail ውስጥ ያለውን ሙሉ በሙሉ ጨርሰናል ማለት ነው። Detail ውስጥ ያለውን ምን አድርገናል? Age restriction ብለው ሙሉ ጨርሰናል ማለት ነው። ከዚህ በኋላ የሚቀረን ምንድን ነው? More option የምትል ቦታ አለች። እሷን ስነካ አሁንም እዚያው more option ውስጥ ሌላ ደግሞ መጨመር ያለበት ሌላ setting አለ። እዚህ ጋር more option ላይ፣ እሺ፣ አሁን more option ውስጥ ስለምንድን ነው ማወራላችሁ? ወሳኝ ወደ ሆነው ነገር ነው ማወራው። እሱ ምንድነው? Tags የሚል ነው። Tag ቪዲዮቻችን ቪዲዮ አሁን የለቀቅነው ቪዲዮ የሚገልጹትን ቃላት በመምረጥ ያንን ቃላት የምናስገባበት ማለት ነው። እዚህ ጋር አሁን እኔ የለቀቅኩት መዝሙር አለ። ያንን መዝሙር ይገልጽልኛል ያልኩትን ቃላት እዚህ ላይ እደረድራለሁ። በአማርኛም በእንግሊዝኛም ሊሆን ይችላል። ለምሳሌ አንዱ ከመዝሙር ውስጥ ካሉት ቃላቶች መካከል አንዱ ጸሎት የሚል ነው። ስለዚህ ጸሎት የሚለውን ቃል እጽፋለሁ። ከዛ ወደፊት የምትሄደው ምልክት እነካለሁ ማለት ነው። መዝሙሩን ይገልጽልኛል የሚለውን ቃላቶች ዝም ብዬ እዚህ ጋር አስገባለሁ። መዝሙር ሊሆን ይችላል። ለምሳሌ መዝሙር ስለሆነ እነዚህ የሚጠቅሙት ምንድን ነው? ሰዎች search ሲያደርጉ ቀጥታ የእናንተ ቪዲዮ ወይንም የእናንተ የለቀቃችሁት ቪዲዮ በቅድሚያ እንዲታይ፣ ቶሎ እንዲመጣላችሁ ያደርጋል ማለት ነው tag ኡ። ስለዚህ tag ኡን በምትለቁት ቪዲዮ ርዕስ ላይ ይገናኛል የምትሉትን ነገር በፍጥነት በመጻፍ ቃላቶችን እዛው እናንተ በምትሰሩት ቪዲዮ ውስጥ ያለውን ቃላቶች ታስገባላችሁ ማለት ነው። ከዚያ በኋላ የሚቀረው ምንድነው? የቪዲዮ language ነው። ቪዲዮ language ኣችሁ የትኛው ነው? እዚህ ጋር አማርኛ ነው እንግሊዝኛ ነው የሚለውን ታስገባላችሁ ማለት ነው። ከዚያው setting የሚጠቅመን ከታች አለ። Short remixing ይላል። Allow video and audio remixing፣ allow only audio remixing፣ don't allow remixing። የእናንተን remix አድርገው ሰዎች እንዲሰሩ የትኛውን ትፈቅዳላችሁ ይላል። ስለዚህ ከነዚህ ከሶስት ጭራሽ ማትፈቅዱ ከሆነ don't allow፣ audio ብቻ የምትፈቅዱ ከሆነ ኦዲዮ ብቻ remix ማድረግ ይችላል። ሁለቱንም ደግሞ በአንድ ላይ remix ማድረግ የሚችሉ ከሆነ እነዚህን ትፈቅዳላችሁ ማለት ነው። ከዚያ በኋላ ደግሞ የሚቀረው ምንድን ነው? Category ነው። Category ነው የሚቀረው። Category የእናንተ አሁን የምትለቁት ቪዲዮም በምን ጉዳይ ነው? ለምሳሌ how to ነው፣ ፊልምና አኒሜሽን ነው፣ ትምህርታዊ ነው፣ ኮሜዲ ነው። እነዚያን አሁን ለምሳሌ እኔ የምለቀው music ስለሆነ music የምትለዋን category ውስጥ እነካለው ማለት ነው። ስለዚህ አሁን ከሁለቱ እነዚህን አድርገን እንፈቅዳለን ማለት ነው። ስለዚህ እነዚህን እንፈቅዳለን ማለት ነው። አሁን ከዛ በመቀጠል ደግሞ ስለምንድን ነው የማወራው? ስለ license ነው። License የምትለዋ ጋር license ጋር ሁለት አለ። Standard YouTube license እና Creative Commons or attributes የሚል አለ። አንደኛ standard YouTube license የሚለው ስለምንድን ነው የሚያወራው ወይንም ምንድነው ጠቀሜታው? ፍቃድ የምታወጡበት ነው። ፍቃድ የምታወጡበት ነው። ያ ማለት ምንድነው? ሌላው ሰው የእናንተን ቪዲዮ ወይንም እናንተ የለቀቃችሁትን ቪዲዮ ራሱ ወስዶ download አድርጎ፣ እናንተን download አድርጎ በራሱ YouTube channel የሚለቅ ከሆነ copyright በማለት እንዲዘጋ፣ ልክ አሁን ቪዲዮ ስለቅ check የምትለው right ታሳያለች አይደል? እነሱ ጋር ግን X እንድታሳይ ያደርጋል ማለት ነው። ሁለተኛ ደግሞ ምንድነው? Creative
Commons or attributes የሚለው ደግሞ ለምንድን ነው? የእናንተን ቪዲዮ ወስደው ሌሎች እንዲጠቀሙ የምንፈቅድበት ቦታ ነው ማለት ነው። እሷን ከነካን አው የኔን ቪዲዮ ለቃችሁ በፈለጋችሁበት ቦታ መጠቀም ትችላላችሁ ብለን እንፈቅዳለን ማለት ነው። ፈቀድን ማለት ነው። ስለዚህ license ጋር ሁለቷ የምታወራው እሷ ናት ማለት ነው። ከታች ደግሞ ሁለት የ right ምልክት የተቀመጠበትን እንመለከታለን። አንደኛው ምን ይላል? Allow embedding ይላል። ሁለተኛው ደግሞ publish to subscription feed and notify subscribers ይላል። ይሄ ደግሞ ስለምንድን ነው የሚያወራው? Allow embedding የእናንተ ቪዲዮ link copy አድርገው በራሳቸው website እንዲጠቀሙ የምንፈቅድበት ቦታ ነው ማለት ነው። Website ነው። Website ማለት www dot ምናምን gov ምናምን OET በመባል የምንጠቀማቸው website ኦች አሉ። ሰዎች ለተለያየ ግልጋሎት የሚከፍቱት website ኦች። ስለዚህ የእናንተን ቪዲዮ copy link በማድረግ እዛ website ኣቸው ላይ ይጭናሉ። እርግጠኛ መሆን ያለባቸው ነገር እዚህ አለ። እነሱ ኮፒ አድርገው በራሳቸው website ቪዲዮቻቸውን paste አድርገው እዛ ያስቀምጡ እንጂ ሰው እዛ website ውስጥ ቪዲዮ ሄዶ ያንን እናንተ የለቀቃ የእናንተን share የተደረገውን ቪዲዮ ሲያይ viewer ኡ የሚጨመረው ለእናንተ YouTube channel ነው፣ ለእነሱ አይደለም። ስለዚህ ያንን ለመፍቀድ ስንፈልግ allow embedding የምትለዋን እነካለን ማለት ነው። ሁለተኛ ደግሞ publish to subscription feed and notify subscribers ይላል። ይህንን ብዙ ሰዎች የሚጠየቁት ነው። የእናንተን subscribe ያደረጉ ሰዎች፣ የእናንተን YouTube channel subscribe ያደረጉ ሰዎች ቪዲዮ ስትለቁ በ notification እንዲደርሳቸው የምትፈቅዱበት ቦታ ነው። እናንተ ልክ ቪዲዮን ስትለቁ ለነሱ notification እንዲደርስ የምትፈቅዱበት ቦታ ይሄኛው ነው ማለት ነው። ስለዚህ ያንን ሁለቱን ቦታ አይተናል ማለት ነው። ስለ short remixing ም አይተናል፣ category ም አይተናል። ስለዚህ አሁን ደግሞ የሚቀረን ምንድን ነው? የሚቀረን ምንድነው? Show how many viewers like this video፣ የኔን ቪዲዮ like ያደረገውና dislike ያደረጉትን ሰዎች እንዳይታዩ እንዴት ላድርግ ብላችሁ የምትጠይቁ ሰዎች ካላችሁ ደግሞ like እና dislike ያደረጉ ሰዎችን ለመደበቅ ወይንም እንዲታይ ለማድረግ እናንተ እችኛዋን show how many viewers like this video የምትለዋን ስታበሩ፣ ነክታችሁ ይኸው ስታጠፉ ያጠፋል። Like እና dislike ያደረጉ ሰዎችን አያሳይም። ነክታችሁ እንደዚህ ስታበሩ ደግሞ like ያደረገው ማን ነው፣ dislike ያደረገው ማን ነው የሚለውን ያሳያል ማለት ነው። ስለዚህ በአጠቃላይ detail ውስጥ ያለውን ነገር በስፋት አይተን ጨርሰናል። ወደ ቀጣይ ደግሞ video elements ወደሚለው አሁን እንገባለን ማለት ነው። Video elements የምትለዋን ነክተን ወደ ሁለተኛ step እንሄዳለን ማለት ነው። ሁለተኛ step ላይ ስንመጣ እዚህ ጋር ሶስት አማራጮች አሉ። ሶስት አማራጮች አሉ። አንደኛ add subtitle፣ ሁለተኛ add end screen እና add card የሚሉ ቦታዎች አሉ። Add end screen የሚለው ምንድነው? እዚህ ጋር import from video እና add የሚል ሁለት አማራጭ ያመጣል። ቀጥታ ከቪዲዮአችሁ ከፋይላችሁ add የምታደርጉበትና ከተሰራው ከእናንተ upload ካረጋችሁበት የሚመርጥ ነው። ይሄ add end screen ጠቀሜታው ምንድን ነው? ቪዲዮአችን ሊያልቅ 10 ሰከንድ ሲቀር እኛ ከዚህ በፊት የሰራነውን ቪዲዮ ወይንም ወደፊት ለመስራት ሰርተን ለማቅረብ ያዘጋጀነውን ቪዲዮ የምናስተዋውቅበት ቦታ ነው ማለት ነው። ስለዚህ add የምትለዋን ነክተን ወደ ውስጥ እንገባለንና ከዛ በኋላ እንዴት add እንደምታደርጉ አሳያችኋለሁ ማለት ነው። በቃ አሁን end screen ኑ ይኸው እንዴት ማስቀመጥ እንዳለባችሁ እዚህ ጋር አማራጮች ያመጣሉ። ይኸው በጎን እንድታይ subscribe button እንደዚህ ይሁን። በቃ ይሄ ሙሉ ምንድነው 10 ሰከንዱ መጨረሻ ላይ ሲመጣ እንዴት አድርጎ እንደሚመጣ አማራጭ ነው። ከዚህ የፈለጋችሁትን አንዱን ትመርጣላችሁ ማለት ነው። እኔ ይሄኛውን በዚህ style አንዱን ይሄው መርጫለሁ። እዚህ ጋር አንድ ቪዲዮ እንዲኖርና subscribe button ኑ እዚህ ጋር እንዲሆን መርጫለሁ ማለት ነው። ስለዚህ እዚህ ላይ አሁን ቪዲዮ እንዴት እናስቀምጣለን ነው። እዚህ ጋር ቪዲዮ እንዴት እናስቀምጣለን የሚለውን ደግሞ ከፈለጋችሁ ቪዲዮዋን አንድ እንደዚህ select ታደርጋላችሁ። ቪዲዮን select ካደረጋችሁ በኋላ Choose specific video የምትል ከታች እንደዚህ ትመጣለች። ይኸው choose specific video የምትሏን እሷን አንዴ እነካለን። ከዛ search አድርጎ ያመጣል ማለት ነው። ይኸው አሁን እኛ ከዚህ በፊት የለቀቅነውን ቪዲዮ እንደዚህ በአማራጭ አምጥቶልናል ማለት ነው። ስለዚህ እኔ ማስተዋወቅ የሚፈልገውን 10 ሰከንድ ሲቀር እንዲያስተዋውቅልኝ የሚፈልገውን ቪዲዮ ከዚህ መርጬ አንዱን select አድርጌ አስገባለሁ ማለት ነው። ለምሳሌ አሁን አንድ ቪዲዮ መርጬ ላስገባላችሁ ማለት ነው። እሺ፣ አሁን ይሄንን ልምረጥ። ይኸውላችሁ ቀጥታ አመጣ። እችኛ ደግሞ የ subscribe button ናት፣ የ YouTube ቻናሌ ሎጎ ናት። ልክ እሷን ቪዲዮ ሲጫወት 10 ሰከንድ መጨረሻ ላይ ሲቀር ሰውን ልክ እሷን ሲነካ በቀጥታ subscribe ያደርጋል ማለት ነው። ከዛ በኋላ እንደዚህ ከጨረስን በኋላ save የምትለዋለች፣ እሷን አንዴ እነካለን። ከዛ በራሱ ጊዜ save አድርጎ ያስቀምጥልናል ማለት ነው። ይኸውላችሁ የ right ምልክት አስቀመጠ ማለት ነው። ከዚያ በኋላ እችኛዋ ደግሞ ሌላኛው ምንድነው? Add cards የምትል ቦታ ናት። እችኛዋ ደግሞ ጠቀሜታው ምንድነው? ቪዲዮአችሁ እየታየ መሃል ላይ እናንተ ማስተዋወቅ የምትፈልጉትን ቪዲዮ ማስተዋወቅ የምታስተዋውቁበት ቦታ ነው። Add end screen ጋርና እችኛውን add card የሚለየው ምንድነው? Add end screen መጨረሻ ላይ 10 ሰከንድ ሲቀር ነው። ይህኛው ደግሞ በቪዲዮአችሁ መሃል ላይ የፈለጋችሁት ደቂቃ በፈለጋችሁ ሰዓት መሃል ላይ የምትፈልጉትን ቪዲዮ የምታስተዋውቁበት ነው። እንደገና ወደ ውስጥ ለመግባት add የምትሏን ትነካላችሁ። ከታች ደቂቃ ያስመርጣችኋል። ለምሳሌ በ1 ሰዓት ይሁን፣ በ1 ደቂቃ ይሁን፣ በ30 ሰከንድ ይሁን ይላል። እኔ አሁን ለምሳሌ በ30 ሰከንድ ላይ ይሁን ብያለሁ። ከዛ በኋላ ቪዲዮ የምትለው አለች፣ playlist አለ፣ ቻናል አለ። ስለዚህ ከ playlist ም ማስቀመጥ ትችላላችሁ። እኔ ግን አንድ ቪዲዮ አስቀምጬ ላሳያችሁ። ቪዲዮ የምትለው ከፊት ለፊት መደመር ያለችውን ሲደመር ነክቻለሁ ማለት ነው። ከዚያ በኋላ እዚህ ጋር ማስተዋወቅ የምትፈልጉትን አሁንን ቪዲዮ አንዱን ቪዲዮ ትመርጣላችሁ ማለት ነው። ለምሳሌ እኔ አሁን እችን ልምረጥ። ይኸው ያንን መዝሙር እዚህ ጋር አመጣ ማለት ነው። ይኸው በልቤ ጽላት ላይ የሚለውን ይህንን መዝሙር add አድርጌዋለሁ ብሎ ያሳያል። ስለዚህ ልክ 30 ሰከንድ ሲደርስ በ30 ሰከንዷ እችን ማስታወቂያ ያመጣልናል ማለት ነው። Save የምትለዋን ነክተን እንወጣለን ማለት ነው። ይኸው right ምልክት አመጣ ማለት ነው። ስለዚህ አሁን ይሄኛው ምን ሆኗል ማለት ነው? ተሳክቶልናል ማለት ነው። ስለዚህ በፈለግነው መንገድ ቪዲዮአችንን የምናስተዋውቅበት መንገድ ሁለት ነው። Add end screen እና add card ነው። ሁለተኛውን step ጨርሰናል። ቀጣይ ወደ ሶስተኛውና ወደ አራተኛው step እንሄዳለን ማለት ነው።
እሺ፣ አሁን ሶስተኛው check የሚል ነው። Check right ምልክት አምጥቷል እንደምታዩት። ያ ያመጣበት ምክንያቱ ምንድን ነው? Copyright ነው። No issue found ይላል። የ copyright ችግር ከሌለበት right ምልክት በራሱ ጊዜ ያደርጋል። ወደ visibility እንመጣለን ማለት ነው። Visibility ስንመጣ እዚህ ጋር private፣ unlisted እና public ይላል። Private ማለት እናንተ private የምትለዋን ነካችሁ ማለት ቪዲዮአችሁን እናንተ ብቻ ታያላችሁ፣ ሌላው ሰው ማየት አይችልም ማለት ነው። Unlisted ማለት ደግሞ ምንድነው? የለቀቃችሁት ቪዲዮ በዝርዝር ውስጥ እንዳይገባ ከለከላችሁ ማለት ነው። Public ስትል የኔን ቪዲዮ ሁሉም ሰዎች ጋር ይድረስ ወይንም ሁሉም ሰዎች ይዩ ብለናል ማለት ነው። ቀጥታ ወደ ታች ደግሞ ስንመጣ schedule ምትላለች። Schedule ስነካ ደግሞ ሁለት አማራጮችን ያሳየናል። አንደኛው ወራትንን ወይንም ወርና ሰዓትን እንድንመርጥ ይላል። የመጀመሪያው ምንድነው? September 1 2025 ይላል። የዛሬው ቀን ነው ማለት ነው። አሁን ሰዓቱ ደግሞ 6 ሰዓት 00 ነው ይላል። ስለዚህ እዚህ ጋር አመቷን ነክተን በፈለግነው ቀን ውስጥ ማክሰኞ፣ ሰኞ፣ ሮብ በዚህ ሰዓት ብለን ቀኗን እንመርጣለን። ሰዓቷን ደግሞ በዚህ ሰዓት ብለን ሰዓት schedule ስናደርግ ኢንተርኔት ኖረ አልኖረ እናንተ schedule ባረጋችሁ ሰዓት ብዙ ቪዲዮ ለቃችሁ schedule አድርጋችሁ ማስቀመጥ ትችላላችሁ። እናንተ አንድ schedule አድርጋችሁ ካስቀመጣችሁ በዚያ ቀን ኢንተርኔት ኖረ አልኖረ በራሱ ጊዜ post ያደርጋል ማለት ነው። ስለዚህ እንደምትመለከቱት detail ሚለው አብርቷል፣ video element ሚለው አብርቷል፣ check ሚለው አብርቷል። Visibility የሚለውንም ደግሞ የውላችሁ visibility የሚለውንም አስተካክለናል ማለት ነው። ከዚያ በኋላ ይህን ቪዲዮ መፖሰት ከፈለግን መጨረሻው ላይ ሄደን publish የምትለዋን ነክተን በቀጥታ እንፖስታለን ማለት ነው። መፖሰት ካልፈለግን ግን ወጥተን በኋላ ሲመቸን መፖሰት እንችላለን ማለት ነው። ስለዚህ እነዚህን ሶስቱንም step ኦች አሳይቻለሁ። አራተኛው ደግሞ check የምትለዋንም ተናግሬያለሁ። ስለዚህ በእነዚህ አይነት ሁኔታ እነዚህን step ኦች ተከትላችሁ እነዚህን setting ኦች በትክክል መብራት ያለባቸውን አብረታችሁ ቪዲዮአችሁን የምትለቁ ከሆነ 100% እርግጠኛ ነኝ ቪዲዮአችሁ
ስኬታማ ይሆናል፣ viral ይወጣል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ።